ብቻ እኔ እንጃ፣ እኔ አቅም አጣሁ ወላሂ። እኔ ምን ልይዝ፣ ምን ልጨብጥ፣ ምን አጠፋ? የፈለግከ ጀግና ብትሆን ይጎዳል እኮ፣ በቃ ይጎዳል።
ሌላ ደግሞ ያስገባለት ብር ስንት ነው? ወይ ገና ጉድ መሰማችሁ።
1 ሚሊዮን 1,180,000 ብር አስገብቼለታለሁ፣ የኢትዮጵያ ብር ማለት ነው። እኔ ምን ልሁን?
እና ዛሬ ይሄን ቪዲዮ የምሰራው አንድ ነገር ልመክራችሁ ነው። አንድ ነገር፣ ብዙ ታላቅ ወንድሞቼና ታናሽ እህቶቼ ትኖራላችሁ በዚህ platform ላይ። አንድ ነገር መናገር እፈልጋለሁ። ምናልባት የሆነ ቀን ያግዛችኋል ብዬ ስለማስብ ነው። ምን መሰላችሁ? ተነስ፣ ንቃ! የምን አባክ ምክር ነው አንተ? በምክር ቢሆን እናቴ የት በደረስክ። ምክር ልታዳምጥ አሁን አዝነህ እኮ ነው እያልክ ቁጭ ብለህ።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ የፍርዶስ ቤተሰቦች እንዴት ናችሁ? ደህና ናችሁ? ከኔ ጋር الحمد لله رب العالمين ሁሉ ሰላም ነው። እንዴት ናችሁ? ደህና ናችሁ? እንዳን ክርስቲያን ወገኖቼ ሰላም ብያለሁ። ሁላችሁም በያላችሁበት የአላህ ሰላምና እዝነት አይለያችሁ። ለዚህ ቻናል አዲስ ከሆናችሁ like፣ share፣ subscribe ማድረጋችሁን አትርሱ። አበረታቱኝ። ቪዲዮውንም እስከ መጨረሻ እዩት። ዛሬ የመጣሁበት ቪዲዮ 1 ሚሊየን የተበላ ልጅ ነው ማለት ነው። ግን እኔ እንጃ ብቻ ምን ብዬ እንደምጀምር ራሱ አላቅም። 1 ሚሊዮን ብር እንዴ፣ 1 ሚሊዮን ብር እንዴት አውጥቶ ሰጠው ይሄ ልጅ ማለት ነው። እንዴት አውጥቶ ነው ሰጠው የሚለውን ነገር ግራ ገባኝ ለራሴ። እኔ እንኳን 1 ሚሊዮን ብር እንደዚህ የማላቀው ሰው ዝም ብዬ እንትን ብሎኝ ሀታ ስራ ቢያስገባኝ ባያስገባኝ እኔ 1 ሚሊዮን ብር አውጥቼ የምሰጠው ኸይር እንሻላ። ያኔ ለምንድን ነው ለማንም አልሰጥም 1 ሚሊዮን ብር አውጥቼ። ግን ይህ ደግሞ 1 ሚሊዮን ብር የበላው ልጅ ሀቂቃ አላህ ፊት ትጠየቃለክ፣ ወላሂ ትጠየቃለክ። እንኳን 1 ሚሊዮን ብር ቀርቶ ይህንን በቃ ራሴን ላጠፋ ነው ብሎ እየተናገረ ይሄ ልጅ ራሱን ቢያጠፋ ሀቂቃትን አላህ ዘንድ ትጠየቃለክ። ወላሂ እኔ ከዚህ በፊት ይሄ ልጅ ማለት ነው ተይዞ ነበር፣ ያኔ ተይዞ ነበር ስላችሁ እንደዚህ የሆነች ልጅ እንደዚህ ወጣ ተናግራ ማለት ነው፣ እንደዚህ እንደዚህ ብር ተበልቻለሁ በልቶኛል ምናምን ብላ ተናግራ ነበር ማለት ነው። ግን ሰው አጨበጨበለት፣ በጊዜው አጨበጨበለት። እኛ እንከፍልልካለን፣ ወደ 200,000 ብር ነው መሰለኝ ወላሁ አለም፣ እኛ እንከፍልልካለን ብለው እያጨበጨቡ ነበር በሰዓቱ ማለት ነው። የዛሬ 2 አመት 1 አመት መሰለኝ እንደዚህ፣ በአንድ አመት አይበልጥም፣ እያጨበጨቡለት ነበር። ግን አሁን ደግሞ የባሰው 1 ሚሊዮን ብር ማለት ይሄ ልጅ በፀሐይ በምን በቃ እንዴት ተቃጥሎ ነው ያገኘው? እንዴት ተቃጥሎ ነው ያገኘው 1 ሚሊዮን ብር? ወላሂ እኔ ራሴን መቆጣጠር ያቃተኝ በቃ ይሄ ልጅ ሲያለቅስ በቃ እንባውን መቆጣጠር ነው ያቃተው ሲያለቅስ ማለት ነው። እኔ ራሱ በቃ ያኔ ወላሂ ብቻ እንዴት እንደሚበላላቸው አላቅም። ያኔ የሰው ንብረት የሰው ላብ፣ ላ ሐውለ ወላ ቁወተ ኢላ ቢላህ። እንዴት ያኔ ሰው ለፍቶ ምን ብሎ ደክሞ በፀሐይ፣ የዱባይ ፀሐይ የምታውቁት ነው። ይህ ልጅ ደግሞ ያለው እንትን ነበር ምሰራው፣ ያኔ እረኝነት ነበር ምሰራው አለ። ግን በዛ ሁሉ ተቃጥሎ ያገኘውን የተሻለ ስራ አስገባ ካለው ብሎ ይኸው 1 ሚሊዮን ብር በአጠቃላይ በላው። ግን አላህ አይፈርደውም ይሄ ልጅ በአላህ። ወላሂ የሰው ገንዘብ የምትበሉ ግን አላህ ይፋረዳችኋል። ኢንሻ አላህ፣ ኢንሻ አላህ። ወላሂ 10 ሳንቲም ራሱ፣ 5 ሳንቲም ማለቴ 5 ሳንቲም ራሱ ይፈርዳችኋል አላህ ሱብሓነሁ ወተዓላ። ግን ከሰው ሀቅ ተጠንቀቁ፣ ሀቂቃ ተጠንቀቁ። ለዛሬ ዱንያ ልታብለጨልጭ ልታምረን ትችላለች። ነገ ግን ምንም ረዳት ምንም የሚረዳን በሌለበት ሁሉም ለራሱ ነፍሴ ነፍሴ በሚልበት ቀን ያንን ቀን ማስታወስ አለብን። ግን ዛሬ ግን አዱንያ አብለጭለጫ እየተታለልን የአዱንያ እንትን ሊያታልለን ይችላል። ነገር ግን የነገውን መርሳት የለብንም። የነገውን መርሳት የለብንም። ስለዚህ የሰው ገንዘብ ከመብላት ተጠንቀቁ፣ ሀቂቃ ተጠንቀቁ። ወላሂ ይሄ ልጅ እንደዚህ ሲያለቅስ ከዚህ በላይ ደግሞ ስንቶቹ አሉ። ያኒ ተጠንቀቁ፣ ወላሂ ተጠንቀቁ። ያኒ ሚስቴን ባልሽን ላመጣልሽ ላምጣልሽ፣ ወንድምሽ ላምጣልሽ እያሉ ሀቂቃ ይሄ ልጅ ቪዲዮ ሲሰራ ማለት ነው ቲክቶክ ላይ አየዋለሁ። ቤቱ እንዳለ ገብቻ አይቻቸዋለሁ። ግን ቪዲዮዎቹ በዝግ ነው፣ comment ማለት ነው። Comment ዝግ ነው። ለምን? ያንን የሌብነት እንትን ስላለበት ማለት ነው። እንደዛ አይነት ባይኖሩበት ኖሮ comment ኡን ይከፍተው ነበር። የቪዲዮዎቹ comment በአጠቃላይ ይከፍት ነበር። ግን የሌብነት እንትን ስላለበት comment ኦቹ ዝግ ናቸው። ስለዚህ እህቶቼ ወንድሞቼ ተጠንቀቁ። Account ኡን ደግሞ እዚህ ጋር አስቀምጥላችኋለሁ። ተጠንቀቁ። በቃ እንዳትሸወዱ፣ እንዳትበሉ። ከዚህም በፊት ያኔ ብዙ ሰው አስጠንቅቆናል፣ ተጠንቀቁ ተብለናል። ግን ምንም የማያውቁ በገጠር የሚኖሩ ቪዲዮ የማይደርሳቸው ሰዎችን እየሄዱ እንትን ይላሉ፣ ይበላሉ ማለት ነው። ስለዚህ እራሳችሁን ጠብቁ። Social media ተጠቀሙ። በተለይ በተለይ social media ተጠቀሙ፣ ሀቂቃ ተጠቀሙ። ያኒ ስትጠቀሙ ደግሞ ራሳችሁን አውቃችሁ ራሳችሁን እንትን እያላችሁ ያኒ ሰውን እያያችሁ እንደዚህ ራሳችሁን እየጣላችሁ አይደለም። ግን በቃ አላረል social media ተጠቀሙ፣ ብዙ ጥቅሞች ታገኛላችሁ። እንደዛ ነው ምላችሁ። ቪዲዮን share አድርጉት። የዛሬ ቪዲዮ ደግሞ ይሄንን ይመስል ነበር። በሌላ ቪዲዮ እስከምንገናኝ ድረስ ወጀዛኩም ላሁ ኸይረን። ሰላም አለይኩም ወረህመቱላሂ ወበረካቱ።